ነገ ከነገ ወዲያ ከእኛ እንደማይለይ አፋችንን ሞልተን የምንመሰክርለት የመሰከርንለት ልባችንን ሞልተን ያመንነውና የምናምነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ጆሮአችሁን ይክፈት፣ አንደበታችንን ይፍታ። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ። በመላ በግምት በይመስለኛል በሳይሆን አይቀርም የግል ሀሳባችንን እንዳናፈስባችሁ ጆሮአችሁን ይጠብቅላችሁ እግዚአብሔር፣ አንደበታችንን ይቆጣጠርልን መንፈስ ቅዱስ። በመጀመሪያ ደረጃ ቅድም መዝሙር ላቀረቡልን ሕፃናት እግዚአብሔር ያሳድግልን በሏቸው። በሉ አይደለም፣ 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 አጨብጭቡ አላልኩም። እያጨበጨባችሁ ብዙ ፖለቲከኛ ቀውጣቸዋልና አሁን ደግሞ በጭብጨባ ሰው እንዳታቀሉ በቦታው ታጨበጭባላችሁ። እግዚአብሔር ያሳድጋችሁ በሏቸው። ሶስት ጊዜ ድገሙ። ሕፃናት ወጥተዋል። ባሉበት አሜን ይበሉ። አላችሁ አሜን በሉ። ሕፃናት ሰይ አሜን ጮክ ብላችሁ እግዚአብሔር ያሳድጋችሁ። በጣም ጥሩ ነው። እግዚአብሔር ይመስገን። ሰሞኑን ብዙ አብያተ ክርስቲያናት እየሄድኩ ነበርና እዚህ ሀገር ያደጉ ሕፃናት ዲቁና ተቀብለው ሲቀድሱ መዝሙር ሲያቀርቡ ስሰማ እውነቱን ለመናገር የሕሊና እረፍት ይሰጣል፣ የአእምሮ ሰላም ይሰጣል። ብዙ የምንሰማቸው ነገሮች ነገን የማያስናፍቁ፣ ዛሬ የሚያሳቅቁ፣ ወደኋላ ተመልሰን ትናንትናን የሚያስናፍቁ፣ በጣም ብዙ ጆሮ ጭው የሚያደርጉ፣ ተስፋን የሚቆርጡ፣ እውነት ዛሬያቸውን የሚያጨልሙ፣ ነጋቸውን የሚያከስሙ ብዙ ነገሮች እንሰማለን። በዚህ ድቅድቅ ጨለማ ውስጥ እንዲህ አይነት ብልጭ የምትል ብርሃን ስንሰማ ነፍሳችን ትደሰታለች፣ ሕሊናችን ይረካል፣ ነጋችን ይናፍቀናል። በእነዚህ ችግኞቻችን የነገውን ረጅምና ፍሬያማ ዛፍ እናየዋለን። ይሄ ልጆቻችሁን በክርስትና በሰብዕናና በዜግነት ገንብታችሁ ስታሳድጓቸው በሃይማኖት ለፈጣሪ፣ እንደ ወላጅ ለእናንተ፣ እንደ ዜጋ ለሀገራቸው፣ እንደ ሰው ለማህበረሰቡ ትርፋማ ይሆናል። የማይቆጫቸው፣ የማይጸጽታቸው፣ ጊዜያቸውን፣ ገንዘባቸውን፣ አካላቸውን ባልባሌ ቦታ የማያባክኑ፣ ኃላፊነት የሚሰማቸው፣ ለሰው የሚያዝኑ፣ ለፈጣሪ የሚታዘዙ፣ እናንተን የሚያከብሩ ሆነው ያድጋሉ እና ሕፃናቱ ይህን ሆያ ሆየውን ሲሉ እጅግ ነው የተደሰትነው። ዛሬ እንዲህ አይነት ባህሎች እንዲጠፉ ታልሞ ታቅዶ ዝግጅት ተደርጎበት እየተሰራ ነው። ይህን ማነው እየሰራ ያለው ብለን መረጃ በመስጠት እኛም አንቀሰፍም፣ ሌሎችም ሰዎች እንዲቀሰፉ ምክንያት መሆን አንፈልግም። ነገር ግን ባጭሩ ሰይጣን በመልእክተኞቹ ይህን ትውፊት፣ ምክንያቱም የኢትዮጵያ ቤተክርስቲያን የሶስት ነገር ውጤት ናት። አንደኛ የዶግማዋ፣ ሁለተኛ የቀኖናዋ፣ ሶስተኛ የባህሏ፣ የሶስቱ ድምር ውጤት ናት የኢትዮጵያ ቤተክርስቲያን። ስለዚህ ከሶስቱ አንዱ ሲሸረሸር ታነክሳለች። ዶግማው ተጠብቆ ቀኖናው ከተሻረ፣ ቀኖናው ተጠብቆ ባህሉ ከተሻረ የሶስቱ ገመዶች ውጤት ናትና ታነክሳለች። ይህን የሚያውቁ ሰዎች ብዙ ያወራል፣ ይጽፋል፣ ይናገራል እና በዚህ ጊዜ ለእነሱ መልስ ከመስጠት ይልቅ ተግባራዊ ስራ መስራት፣ ልጆቻችሁን ሰው አድርጋችሁ ሰው እንዲወዱ፣ ክርስቲያን አድርጋችሁ እግዚአብሔር እንዲወዱ፣ ዜጋ አድርጋችሁ ሀገራቸውን እንዲወዱ በሶስትዮሽ ገመዶች በሰብዕና በክርስትናና በዜግነት ልታንጿቸው ልትገነቧቸው ይገባል። እንደዛ ከሆነ እግዚአብሔር ይከብራል፣ እናንተ ትጠቀማላችሁ። ማህበረሰቡ ባይጠቀም እንኳን ከአደጋ ይተርፋል። እግዚአብሔር ያሳድጋችሁ ልጆቹ። ቅድም እነሱ የዘመሩት የደብረ ታቦርን ነው። እሱ ከነገ ወዲያ ማክሰኞ ነው የሚከበረው። ቅድም ወንጌላዊ ሉቃስ የጻፈው እመቤታችንና ቅዱስ ገብርኤል ያደረጉት ንግግር የተመላለሱት ቃል በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ተጽፏል። ካህኑ በቅዳሴ ሰዓት አንብበውልናል። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ደግመን ደጋግመን እንደነገርናችሁ ከብሉይ ተነስታ በሐዲስ አልፋ መንግሥተ ሰማያት መዳረሻዋ የሆነላት ታላቋ ቤተ ክርስቲያን ግጻዌ በሚባለው መጽሐፏ በየቀኑ የምናነበውን ወንጌል፣ የምንዘምረውን መዝሙር፣ የምንሰብከውን ምስባክ፣ የምንቀድሰውን ቅዳሴ ሰርታ አዘጋጅታ አስቀምጣለች በቅዱሳን ሊቃውንቶቿ ሊቃውንት አማካኝነት። እና በዛ መሰረት ዛሬ በሱባኤያችን ሁለተኛ ሱባኤያችን ነው። በክረምቱ ደግሞ ስምንተኛ ሰንበታችን ነው። ለዚህ የተዘጋጀ ዓመታዊ ግጻዌ መዝሙር አለ። በዛ መሰረት ዛሬ የተነበበው ወንጌል የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ነው። የቁጥር 26 ሲጀምር ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ። በስድስተኛ ወር መልአኩ ገብርኤል ከእግዚአብሔር ተልኮ ገሊላ በምትባል ሀገር ባለች ናዝሬት ወደምትባል አውራጃ ተልኮ መጣ ይላል። በስድስተኛ ወር የሚለው 6 ቁጥር ወደኋላ አምስት ወደፊት ሰባት አለ፣ በመካከል ላይ ነው። ስድስተኛ ካለ አምስተኛ አለ ማለት ነው። ቁጥር 25 ላይ ወከበተት ፅንሳ ኀምስተ አውራኀ፣ ኤልሳቤጥ የመጥምቀ ዮሐንስ እናት ኤልሳቤጥ የጸነሰችው በ90 ዓመቷ ነው። አባቱ ዘካርያስ 100 ዓመቱ ነበር። እናቱ ኤልሳቤጥ 90 ዓመቷ ነበር። እና ባልታሰበ ጊዜ፣ ባልተጠረጠረ ጊዜ ሰዎች አለቀ፣ አከተመ፣ ተዘጋ ብለው ተስፋ በቆረጡበት፣ ባሏም ሆነ እሷ ካሁን በኋላ ይወለዳል ብለው ባልጠረጠሩበት ጊዜ እግዚአብሔር ተአምራዊ አምላካችን ሁልጊዜ በጊዜ በቦታ በሁኔታ የማይወሰን አምላክ፣ እንደኛ ሳይሆን እንደሱ የሚሰራው አምላክ የ90 ዓመቷ ኤልሳቤጥ ማህፀኗ ለምልሞ የ100 ዓመቱ ዘካርያስ ዘሩ ተባርኮ ኤልሳቤጥ ጸንሳ ተገኘች። ይሄንን በሁለት ምክንያት ለሰው አላወራችም። አንደኛ የእግዚአብሔር ምስጢር ስለሆነ፣ የእግዚአብሔር አሰራር ስለሆነ፣ እመቤታችን ካሏት የቅጽል ስሞች አንዱ መዝገበ ምስጢር ነው፣ ሙዳየ ምስጢር ነው። እመቤታችን የምስጢር ሙዳይ ናት። እግዚአብሔር በማህፀኗ ተጸንሶ ማህፀኗ ዙፋን ሆኖ መንበረ ጸባዖትን ጽርሐ አርያምን ተክቶ እግዚአብሔር 9 ወር ከ5 ቀን በማህፀኗ ተጸንሶ ሳለ የተደረገውን ነገር ሁሉ እመቤታችን አልነገረችንም። በሁለት ምክንያት፣ አንደኛ ያ እሷ ያየችውን ለመስማት አቅማችን ስለማይፈቅድ፣ እንኳን እሷ ያየችውን ለመስማት ቅዱስ ጳውሎስ፣ ደህና አደራችሁ? እየሰማችሁ ነው? እንኳን እሷ ያየችውን ለመስማትና ለመቻል ቅዱስ ጳውሎስ እንኳን እስከ ሦስተኛው ሰማይ ተነጥቄ ሄጄ ነበረ፣ በዚያም የመላእክትን ቋንቋ ሰማሁ፣ ለማንም ሰው ልናገረው አልችልም፣ ብነግራችሁም አትሰሙትም፣ ከአቅሜ በላይ የሆነ ነገር ነው የሰማሁት ብሏል። ቅዱስ ጳውሎስ እንኳን እግዚአብሔር ተገልጦለት፣ ድንግል ማርያም ደግሞ እግዚአብሔር ጸንሳ ወልዳ ያሳለፈችው በውስጧ እሷና እግዚአብሔር ብቻ የሚያውቁት፣ ምናልባት ቢጻፍ ኖሮ አምስተኛ ወንጌል ሊወጣው የሚችል ትልቅ ምስጢር በማህፀኗ በውስጧ። ስለዚህ እመቤታችን ምን ትባላለች? ሙዳየ ምስጢር ትባላለች። መዝገበ ምስጢር ትባላለች። ኤልሳቤጥም በስንት ዓመቷ ጸነሰች ብያችኋለሁ? በ90 ዓመቷ። ይሄ ድንቅ ተአምር ነው። ስለዚህ ምስጢር ስለሆነ እሷና መልአኩ፣ እሷና እግዚአብሔር፣ እሷና ባለቤቷ ብቻ የሚያውቁት፣ ምናልባት እንደ ሰው ሰውኛው ሊደረግ የማይችል ስለሆነ ይህን አለዋለች። በሁለተኛ ደረጃ ደንግጣለች። ለሰውስ ብናገረው ምን ብዬ አወራዋለሁ? በዚህ ሰዓት ጸነሰች ቢባል ሰውስ ሊቀበለኝ ይችላል ወይ ብላ ወከበተት ፅንሳ ኀምስተ አውራኀ፣ 5 ወር ጽንሷን ሰወረች ይላል። ነገር ግን በጸነሰች በስድስተኛ ወር መጽነሷን ባሏ አላወራ፣ እሷ አላወራችም፣ ማንም ያወቀ የለም። ቅዱስ ገብርኤል ወደ እመቤታችን ተልኮ መጣ። በስድስተኛ ወር። ማን በተጸነሰ ስድስተኛ ወር? ዮሐንስ መጥምቅ በተጸነሰ ስድስተኛ ወር ማለት ነው። እና መጥቶ መልአኩ ለእመቤታችን ሁለት ከእሷ በፊት ያልተደረጉ፣ በእሷም ዘመን ከእሷ ውጭ ሊደረግ የማይችል፣ ከእሷም በኋላ እስከ ዕለተ ምጽአት የማይደገሙ ሁለት ነገሮች ነገራት መልአኩ። አንደኛ ትጸንሻለሽ አለ። ሁለተኛ የሚጸነሰው ራሱ ደግሞ ማን ነው? እግዚአብሔር ነው አለ። የሚጸንሰው በድንግልና ነው። ይሄ ከሷ በፊት በሷ ጊዜ ከሷ በኋላ አልተደረገም። ሁለተኛ ይሄን አድንቃ ሳትጨርስ የሚጸነሰው የሚወለደው ደግሞ ማን ነው? እግዚአብሔር ነው። እነዚህ ሁለት ትልልቅ ምስጢሮች ሊነግራት መጣ ወደ እመቤታችን። እመቤታችን እንዲህ አይነት ሰላምታ፣ እንዲህ አይነት ንግግር ምን አይነት ነው? ከየት አገኘው? እንዴት ሊሆን ይችላል? እንዲያውም እመቤታችን ከምትደነቅባቸው ትሕትናዎቿ መካከል አንዱ ይሄ ነው። ንጽሕናዋን ታውቀዋለች፣ ቅድስናዋን ታውቀዋለች። እንዲያውም ከዕለታት አንድ ቀን በቤተ መቅደሱና የኢሳይያስን ትንቢት እያነበበች ናሁ ድንግል ትጸንስ ወትወልድ ወልደ፣ ድንግል በድንግልና ጸንሳ ትወልዳለች የሚለውን ንባብ አገኘች ይላሉ ሊቃውንቱ። እና ስታገኘው እንደው ከዚችስ በጊዜዋ ደርሼ እንጨት ሰብሬ ውሃ ቀድቼ እግሯን አጥቤ አደግድጌ ባገለገልኳት አለች እንጂ ድንግልናዋን ታውቃለች፣ ቅድስናዋን ታውቃለች። እኔ ሆን ይሆን እንዴ ብላ እግምት ውስጥ አልወደቀችም። ሔዋን ባልጠግባይነቷ ያከሰረችንን ድንግል ማርያም በቃኝ በማለቷ አትርፋናለች። ሔዋን በሙሉ ገነት ተፈጥራ ወደ ጎደሎ ዓለም ይዛ መጣች። ድንግል ማርያም ደግሞ በጎደሎ ዓለም ተፈጥራ ወደ ሙሉ ዓለም ይዛ ሄደች። ያለኝ ይበቃኛል በማለቷ፣ በቁጥብነቷ፣ በክትነቷ፣ እርም በመሆኗ ቅድም እንደተናገርኩት በዚህ ምክንያት መጥቶ ትጸንሻለሽ ያላት፣ በድንግልና ትጸንሻለሽ ያላት። የሚጸነሰው ማን ነው ብሏታል? እግዚአብሔር ነው ብሏታል። በዚህ ጊዜ ግን መልአኩ እምነግርሽ ነገር ቀላል ነው አይደለም የነገራት። እምነግርሽ ቀላል ነገር ግን ይሄም ቢሆን ኢትፍርሂ ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ ማርያም ሆይ አትፍሪ፣ ምክንያት እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ምን አግኝተሻልና? ባለሟልነትን አግኝተሻልና ልትፈሪ አይገባም። ይገርማቸዋል። ብዙ ጊዜ መላእክት ወደ ሰው ተልከው ሲመጡ የመጀመሪያ ስራቸው ስራ ከመስራታቸው ተአምር ከማድረጋቸው አስቀድሞ የመጀመሪያ ስራቸው አትፍሩ ነው፣ ፍርሃትን ማስወገድ ነው። ምክንያቱም የሰው ልጅ ሕጉን ከጣሰ፣ ትእዛዙን ካፈረሰ፣ ባልጠግባይነቱ በስግብግብነቱ እግዚአብሔርን ያህል ጌታ ገነትን ያህል ቦታ ካጣ በኋላ ፈሪ፣ ድንጉዝ፣ ተሸባሪ ሆኗል። በወኗቱ ጨለማው ያስፈራዋል፣ ቀኑ ያስፈራዋል። ዛሬ የማያስፈራ ነገር ምን አለው ነው የሚለው። ትዳራችን ያስፈራናል። የነገ ልጆቻችን ሁኔታ ያስፈራናል። ጤንነታችን ያስፈራናል። ስለ ሀገራችን ጉዳይ በየቀኑ የምንሰማው ሽብር ይለቅብናል። እየበላን ይርበናል፣ እየጠማን ይጠጣናል፣ እየለበስ ብርድ ብርድ ይለናል። በቤተሰብ መካከል ተቀምጠን የበረንዳ ዳር ያህል ባዶነት ይሰማናል። ብዙ የሚያስፈሩ ነገሮች አሉ። ዛሬ የአየር ጠባዩ ያስፈራል። ሙቀቱ ልክ የለው፣ ብርዱ ልክ የለው። ዝናቡ አንዳንድ ቦታ እልም ብሎ ይጠፋል፣ አንዳንድ ቦታ ከገደብ በላይ ይጥላል። የአየር ጠባይ ለውጥ ብለው ሰዎች እንደነገሩን ዛሬ ብዙ ችግር አለ፣ ብዙ ፈተና አለ። ሀያላኑ መንግስታት ድሆቹም ሀገሮች መከራ ላይ ናቸው። ኒውክሌሩ አንዱ ስቃይ ነው። የሰው ልጅ ራሱ የሰራው መሳሪያ ራሴን ያጠፋኛል ብሎ ዛሬ እየተደራደረ ያለው ራሱ የሰራውን ኒውክሌር እንዴት አድርጌ መስመር ላስይዘው ብሎ እየተጨነቀ ነው ያለው። ብዙ የሚያስፈሩ ነገሮች አሉ። ስለዚህ መላእክት ወደኛ መጡ ምንድን ነው የሚሉ? አትፍሩ። ዘካርያስን መጥቶ ቅዱስ ገብርኤል ዘካርያስ ሆይ አትፍራ ነው ያለው። ዳንኤል ጋር ሄዶ ዳንኤል ሆይ አትፍራ ነው ያለው። በበረት ክርስቶስ ሲወለድ የነበሩትን እረኞች መልአኩ ምንድን ነው ያላቸው? አትፍሩ ነው ያላቸው። ወደ ክርስቶስ መቃብር ሄደው የነበሩትን ሴቶች መልአኩ ምንድን ነው ያላቸው? አትፍሩ ነው ያላቸው። መልአኩ ዛሬም አትፍሩ ይበለን እውነቱን ለመናገር። እና እመቤታችንን አትፍሪ አላት። ነገር ግን ዝም ብሎ አለመፍራት አይቻልም። ሰው ሃይማኖት ከሌለው ድንጉጥ ነው የሚሆነው፣ በርጋጋ ነው የሚሆነው። ሰው ሃይማኖት ከሌለው ቅድም እንደነገርኳችሁ ሁሉ ነገር ያስፈራዋል። እንዴ ለምሳሌ በገጠር ታውቃላችሁ፣ በየጎረቤቱ ብዙ ነገር ይሰራል። አይጥ እየገደሉ ይጥላሉ፣ ድመት ይጥላሉ፣ ሟርት መተቱ በጣም መከራ ነው። ክርስቲያን ምንም ይጣል ምን ሊያስበረግገው አይገባም። የተጣለ አይጥ ካገኘ ለተራበ ድመት መስጠት፣ በቃ ሌላ ምንም ተአምር የለውም። ድመት አይጥ ሊጥሉ ይችላሉ። አይጥ የሚመገብ ደግሞ ብሔራዊ ምግቧ የባህል ምግብ የማን የባህል ምግብ ነው? አይጥ የማን ነው? ለእሷ ግብዣ ማድረግ ነው። በቃ አለቀ።
ምን ጠርገህ መጣል ነው አለ። ምክንያቱም የሚጠብቅህ ምን ስለተባለ አያንቀላፋም ስለተባለ። እግዚአብሔር እንደሚጠብቀው የሚያምን ሰው በርጋጋ ይሆን፣ ደንጋጣ ይሆን። ዳዊት እንዳትፈራ ሲነግረን ምን ይላል? በመዝሙር 90 ላይ ሲነግረን ኢይቀርብ እኩይ ኀቤከ ወኢይበውእ መቅሠፍት ቤተከ እስመ ለመላእክቲሁ ይኤዝዙ በእንቲአከ፣ ክፉ ወደ አንተ አይቀርብም መቅሰፍትም ወደ ቤትህ አይገባም አለና ምክንያት መላእክቱን ስላንተ ምን ያደርጋቸዋል? ያዛቸዋል። ምን ያደርጉ ዘንድ? ከመ ይዕቀቡከ በኩሉ ፍናዊከ፣ በመንገድ ሁሉ ምን ያደርጉ ዘንድ? ይጠብቁ ዘንድ። ወበእደዊሆሙ ያነሥኡከ፣ በእጆቻቸውም ያነሥኡከ ያነሱ ዘንድ። ከመ ኢትትዐቀፍ በእብን እግርከ፣ እግርህ እንዳይሰነካከል ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና አትፍራ ይላል። ስለዚህ እመቤታችን መጥቶ ምን አላት? አትፍሪ አላትና ከዛ ትፀንሲ ትወልዲ ወናሁ ትፀንሲ ወትወልዲ ወልደ፣ እነሆ ትጸንሻለሽ፣ የምትጸንሺውም ወንድ ልጅ ነው። የተረጋገጠ ነው። ይሄ ምናልባት ጠንቋይ ቤት ስትሄዱ ወንድ ልጅ ትወልጃለሽ ሊልሽ ይችላል። ጠንቋይ መሀይም ሰው ትልቁ ጥቅሙ ምንድን ነው? ለመገመት ወደኋላ ትንተና ይሰራል። ምን ይፈጠር ይችላል ብሎ አይገምትም። ጠንቋይ ለመሆን ዋናው ጥሬ ዕቃ ምንድን ነው ብትሉ ድፍረት፣ ይሉኝታ ቢስነት። ይሉኝታ ቢስ ከሆነ አንድ ሰው ጠንቋይ። አሁን እውነቱን ለመናገር እንደው በጥንቆላ ብሰማራ ባዶ እጃችሁ ነበር የምልካችሁ። ምክንያቱም ለመገመት ጎበዝ ነኝ። ደፋር ከሆነ አንድ ሰው አቅጣጫ አይቶ ከገመተ ምን ችግር አለ? አንተ እኮ ጎረቤት እኮ ማይተኛል ይገርማል ብትለው አንተ ሰውየው እምነት ስለሌለው እውነት እኮ ነው። በቀደም በመስኮት ሲያይ ነበር ብድግ ብሎ። ምክንያቱም ኮንፊና በራስ መተማመን የለም። ለምሳሌ እሸቱ ሌባ ነው ብሎ አንድ ሰው ቢነግራችሁና ቢያስጠናችሁ እቤታችሁ ገብቼ ብወጣ የሌለ ብር ይጠፋባችኋል። አልወሰድኩባችሁም እኮ፣ ጭንቅላታችሁ ያመነው ሌባ ነው ብሎ ስለሆነ ማለት ነው። የክርስቲያን ባህሪ እንደዛ ነው። ስለዚህ እመቤታችንን ትጸንሻለሽ አላት። የሚጸነሰው አንደኛ በድንግልና ነው። ሁለተኛ የሚጸነሰው እግዚአብሔር ነው። የሚወለደው ደግሞ ሴት ነው ወንድ ነው? ወንድ ልጅ ነው የምትወልጀዋል። ቀጥሎ ግን ብዙ ነገር ተናገረ መልአኩ። በደንብ በምስጢረ ሥጋዌ መጠናት ያለበት ቃል። እነሆ ያ አንቺ የምትጸንሺው ልጅ ስሙ ኢየሱስ ይባላል አለና ወይሰመይ ወልደ እግዚአብሔር ልዑል፣ የእግዚአብሔር ልጅ ይባላል አለ። ቀጥሎ ምን አለ? ወይሁቦ እግዚአብሔር አምላክ መንበረ ዳዊት አቡሁ፣ የአባቱን የዳዊትን ዙፋን ምን ያደርገዋል? ይሰጠዋል። በደንብ ስሙ ምእመናን፣ እመቤታችን የወለደችው ስሙ ማን ይባላል ተባለ? ጮክ ብላችሁ ንገሩ። ማን ይባላል? እሺ፣ እሱ የማን ልጅ ይባላል? የእግዚአብሔር ልጅ ይባላል። አንደኛ በድንግልና ጸንሳ ነው የምትወልደው። ሁለተኛ የምትወልደው ልጅ ወንድ ነው። ሶስተኛ ስሙ ኢየሱስ ይባላል። አራተኛ የማን ልጅ ይባላል? የእግዚአብሔር ልጅ ይባላል። ከጨረሰ በኋላ ቀጥሎ ምን አለ? እግዚአብሔር አባቱ አለ፣ አባቱ የዳዊትን ዙፋን ይሰጠዋል። ወይነግሥ ለቤተ ያዕቆብ፣ ለያዕቆብ ቤትም ይነግሣል። ወአልቦ ማኅለቅት ለመንግሥቱ፣ ለመንግሥቱ መጨረሻ የለውም አለ። ይሄ ቅዱስ ገብርኤል ለእመቤታችን የነገራት ቃል ነው። በሉቃስ ወንጌል ምዕራፍ 21 ከቁጥር 26 ጀምሮ ስታነቡ አባቱ የማንን ዙፋን ይሰጠዋል ማለት ነው? የዳዊትን ዙፋን ይሰጠዋል። የዳዊትን ዙፋን ይሰጠዋል ማለት በሰው ሰውኛ ስንረዳው በዳዊት ዙፋን ላይ ምን ይሆናል ማለት ነው? ንገሩኝ እስኪ። ምን ማለት? ንጉሱ ለልጁ ዙፋኑን ከሰጠው ልጁ ምንድን ነው ማለት ነው? ይነግሳል ማለት ነው አይደል? በማን ዙፋን ላይ? በአባቱ ዙፋን ላይ። አሁን እስኪ የኢየሱስ ክርስቶስ የሕይወት ታሪክ ባጭሩ ልንገራችሁ። ከሰማያት ወረደ፣ ከድንግል ተወለደ፣ በበረት ተጣለ፣ በጨርቅ ተጠቀለለ። በ3 ዓመት ወደ ግብፅ ተሰደደ። በግብፅ 3 ዓመት ከ6 ወር ቆየ። ተመልሶ በናዝሬት አደገ። በዮሴፍ ቤት እየታዘዘ በሉቃስ ወንጌል ምዕራፍ 2 ላይ እንደተነገረው እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ፣ ለቤተሰቦቹ ለእናቱ እየታዘዘ በዮሴፍ ቤት አደገ። በሉቃስ ወንጌል ምዕራፍ 3 ላይ ተነግሯል። 30 ዓመት ሲሞላው በዮርዳኖስ ተጠመቀ። ከጥምቀት እንደወጣ በማቴዎስ ምዕራፍ 4 ላይ እንደተጻፈው ወደ ጾም ሄደ። 40 ቀን 40 ሌሊት ጾመ። ጾሙን ሲጨርስ ደቀ መዛሙርቱን መረጠ። ወዲያው እንደመረጠ ሰርግ ቤት ሄዶ ተአምር አደረገ። ከዛን ጊዜ ጀምሮ 3 ዓመት ከ3 ወር በየሐኪም ቤቱ፣ በየለቅሶ ቤቱ፣ በየሰርግ ቤቱ ደረቅ ሲሆን ተራራ ላይ ባህር ሲሆን መርከብ ላይ ወጥቶ አስተማረ። ለምጻሞችን አነጻ፣ ዕውራንን አበራ፣ ሙታንን አስነሳ፣ ኃጢአተኞችን ከኃጢአት አላቆ ነፃ ወጣ። እንጀራ በርክቶ አበላ። ከዛ በኋላ ተገረፈ፣ ተቸነከረ፣ ተተፋበት፣ ሐሞት ኮምጣጤ ጠጣ፣ በጥፊ ተመታ፣ የእሾህ አክሊል ተደፋበት፣ ሞተ፣ ተገነዘ፣ ተቀበረ፣ ተነሳ፣ አረገ። እሺ፣ ቅድም በጥቅሳችን ላይ ቅዱስ ገብርኤል ለእመቤታችን ምን ብሏታል? የማን ዙፋን ይሰጠዋል? በደንብ ስሙኝ። የማን ዙፋን ይሰጠዋል? ይህ ማለት በሌላ ቋንቋ እንደ ንባቡ ብንወስደው በዳዊት ዙፋን ላይ ምን ይሆናል ማለት ነው? ይነግሳል ማለት ነው። የዳዊት መንግስት ያለው ኢየሩሳሌም ነው። ቤተ መንግስቱም ያለው ኢየሩሳሌም ነው። አሁን በዚህ ምንባብ መሰረት ብንወስደው ዝም ብለን ደረቅ ንባቡን ኢየሱስ ክርስቶስ በዳዊት ዙፋን ላይ ነግሶ በዳዊት ቤተ መንግስት ገብቶ ንጉሠ ነገሥት ይሆናል ማለት ነው አይደለም? ነገር ግን ጲላጦስ አንተ ንጉሥ ነህ ወይ ሲለው ክርስቶስ ምን አለው? መንግስቴ ከዚህ ዓለም አይደለም ብሎ መልሶለታል። ታዲያ የዳዊትን ዙፋን ይሰጠዋል ማለት ምን ማለት ነው ብለው ሊቃውንቱ ሲተረጉሙ ሲያመሰጥሩ፣ ለዚህ ነው መጽሐፍ ቅዱስ መበለት፣ መተንተን፣ መመስጠር፣ መተርጎም አለበት የሚለው ለዚህ ነው። እኔ አንዳንድ ጊዜ ሰዎች ሃይማኖታቸውን ሲቀይሩ አይታችሁ እንደሆነ ሰኞ ቀይሮ ማክሰኞ መምህራን ናቸው። በፕሮቴስታንቱ ዓለም በጣም የሚገርም እሑድ ቤተክርስቲያን እዛ church የሄደ ሰው ሰኞ ስታገኙት መምህር ሆኖ ታገኙታላችሁ። እኛም ጋር ከእኛም ወደዛ የሚሄዱ ሰዎች አይታችሁ እንደሆነ የመጀመሪያ እሑድ ጴንጤ ከሆኑ ሰኞ መሳደብ ይጀምራል። መቼ የት እንዴት እንደተማሩ እውነቱን ለመናገር የሚታወቅ ነገር የለም። ወንጌል ትምህርት ያስፈልገዋል፣ ተርጓሚ ያስፈልገዋል። ያ ጃንደረባው ወደ ኢየሩሳሌም ሄዶ የኛ ጃንደረባ ታስታውሳል። በሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ አይደል? የኢሳይያስን ትንቢት እያነበበ ሐዋርያው መጥቶ ምንድን ነው የምታነበው አለ። ይሄ የኢሳይያስን ትንቢት ነው የማነበው። ለመሆኑ የሚለው ይገባሃል አለ። የሚተረጉምልህ ሳይኖር እንዴት ይገባኛል አለ። ጨዋ ኢትዮጵያውያን ያነበቡትን ሁሉ አያምኑም። ያነበቡትን ለመረዳት እየተማረ ይፈልጋል። ለምሳሌ እናንተና እኛ እውቀታችን እኩል አይደለም። እኛ ከእናንተ እውቀት የተሻለ እውቀት አለ። ስለምን? ስለ መጽሐፍ ቅዱስ። ምናልባት IT ውስጥ ገብቼ ልፈትፍት ብል እረፍት ማለት አለብን። እናንተ መጽሐፍ ቅዱስ ገብታችሁ ስትፈተፍቱ እረፉ እንላለን። ምክንያቱም እኛ ቁጭ ብለን ጊዜያችን ያቃጠልንበት፣ እናንተ ጊዜያችን አቃጥላችሁ ተምራችሁ በእናንተ ሙያ ገብተን ብንፈተፍት፣ በዶክተር ሙያ በሽተኛው ገብቶ ከለፈለፈ አይምሮን ታሟል ማለት ነው። የማያገባው ገብቷል ማለት ነው። ስለዚህ አያችሁ፣ ቅድም እንደነገርኳችሁ የማንን ዙፋን ያወርሰዋል አለ? የዳዊትን ዙፋን ያወርሰዋል። የዳዊት ዙፋን ምንድን ነው ሲባል በቁሙ ከሆነ ቤተ መንግስቱን ማለት ነው፣ ዳዊት መንግስቱን ማለት ነው። የዳዊትን መንግስት ደግሞ የወረሰው ደግሞ ሰሎሞንና ልጆቹ ናቸው። ክርስቶስ በሚወለድበት ጊዜ የዳዊት መንግስት ፈራርሶ ቤተ መንግስቱ ሙዚየም ሆኖ አድራሻው ጠፍቶ እንኳን ሊወርሰው ቦታው እንኳን የለም። ታዲያ የዳዊት ዙፋን ማለት ምን ማለት ነው ሲባል በማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ የኢየሱስ፣ ደህና አደራችሁ? እየሰማችሁ ነው? ከበደ እንዳትሉ፣ ከዚህ የተሻለ ነው ልናደርጋችሁ አልችልም። አሁን የዳዊትን ዙፋን ያወርሰዋል ማለት ምን ማለት ነው? በማቴዎስ ወንጌል ምዕራፍ 1 ላይ የኢየሱስ ክርስቶስ ሐረገ ትውልድ ሲቆጠር ምን ተብሎ ተቆጥሯል? የዳዊት ልጅ የአብርሃም ልጅ ተብሏል። የዳዊት ዙፋን የተባለ የዳዊት ስጋ፣ እንደ ዳዊት ሰው መሆን፣ እንደ ዳዊት መራብ፣ እንደ ዳዊት መጠማት፣ እንደ ዳዊት በቤተልሔም መኖር፣ እንደ ዳዊት በናዝሬት ማደግ፣ እንደ ዳዊት በአጭር ቁመት በጠባብ ደረት መወሰን ነው። ይሄ ወልደ ዳዊት ለኢየሱስ ክርስቶስ የስጋዌ ስሙ ነው። ሰው በመሆኑ የወጣለት ስም ነው። ሐዋርያቱ በኋላ ሲያስተምሩ ከዳዊት ዘር የመጣ፣ ዘመጽአ እምዘርአ ዳዊት፣ በቅዱስ ያሬድ ድርሰት በጠቅላላ ሁሉ ዘመጽአ እምዘርአ ዳዊት፣ ከዳዊት ዘር የመጣ እየተባለ ይተረጎማል። ስለዚህ የዳዊት ዙፋን የተባለ ሰውነቱ ሰው መሆኑ ነው እና ከዛ ለያዕቆብ ቤት ይነግሳል አለ። ኢየሱስ ክርስቶስ ለያዕቆብ ቤት አልነገሰም። አይሁድ እንደውም አንዱ ክሳቸው ይሄ ሰው ንጉሥ ነኝ ይላል፣ እኛ ግን አንቀበለውም ብለው ነው ያመፁበት። እሱም ንጉሥ ነኝ ብሎ አያውቅም እውነቱን ለመናገር። ታዲያ ለያዕቆብ ቤት ለዘላለም ይነግሳል ማለት ምን ማለት ነው? ማለት የያዕቆብ ቤት ወገኖች የተባልነው በሐዲስ ኪዳን እኔና እናንተ ነን። በመስቀል ላይ ነግሶ ስጋው ቆርሶ ደሙን አፍስሶ እያበላ እያጠጣ ጸጋውን እያለበሰ በጸጋ እያስተዳደረ በእኔና በእናንተ ለዘላለሙ ነግሶ ይኖራል ማለት ነው ብሎ ሊቃውንት ተርጉመዋል። ስለዚህ ምዕመናን ይሄ የዛሬ 2000 ዓመት እመቤታችንና ቅዱስ ገብርኤል የተመላለሱት ምልልስ ነው። ከዛ በኋላ እመቤታችን ምን አለች?
እፎ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ ይሄ እንዴት ይሆንልኛል? የተናገርከው ነገር ከባድ ነው። እምአይቴ ረከብከ ዘከመዝ ብስራተ ዘእንበለ ምንት እምድንግል ፅንሰተ ወዘእንበለ ዘርእ እምድር ፍትወተ። ዘር ሳይዘራባት የምታበቅል መሬት፣ ወንድ ጋር ሳትገናኝ የምትወልድ ሴት የታለች? ይህን ንግግር ከየት አገኘኸው አለችው። ቅዱስ ገብርኤል እኔ ያው አልተጻፈም እንጂ እኔም እንዳንቺው ረቆኛል፣ ነገር ግን የላከኝ እግዚአብሔር ስለሆነ ለእግዚአብሔር የሚሳነው ነገር የለም። የላከኝ እግዚአብሔር ነው፣ እግዚአብሔር ደግሞ ሁሉን ነገር ማድረግ ይችላል አላት። ከዛ በኋላ እሷ መልሳ ምን አለች? ነየ አመተ እግዚአብሔር ይኩነኒ በከመ ትቤለኒ፣ እነሆኝ የእግዚአብሔር አገልጋይ እኔ በፊትህ አለሁኝ፣ ቃልህን ሰምቻለሁ፣ እንደ ቃልህ ይደረግልኝ ስትል መጋቢት 29 ቀን እሁድ በ3 ሰዓት ከቅዱስ ገብርኤል ቃል ሰምታ ቃሉን ስትሰማ አካላዊ ቃል መለኮት በማህፀኗ የዕለት ጽንስ ሆኖ ተቀረጸና ከዛን ጊዜ ጀምሮ 9 ወር ከ5 ቀን ተቆጥሮ ታኅሳስ 29 ቀን ከሌሊቱ 10 ሰዓት ማክሰኞ ተወለደ ብሎ ሊቃውንቱ ይናገራሉ። ዛሬ የተነበበ ወንጌል በጣም እጅግ በጣም ባጭሩ ይሄ ነው። ከዚህ ውስጥ እንደው ጥቂት አንድ ሀሳብ ወስጄ አንድ 5 ደቂቃ ላብራራ። መልአኩ ወደ ማን መጣ? ወደ ማን መጣ? እንደመጣ ምንድን ነው ያላት ብያችኋለሁ። ሰላም ላንቺ ይሁን አለና ነገራት አይደለ? ግን ቀጥሎ እንዳትፈራ፣ እንድትጠነክር፣ እንድትበረታ ምን አላት? አትፍሪ አላት። ምዕመናን፣ ቅድም ተናግሬያለሁ። ዛሬ ብዙ ሰው በልብስ ሸፍኖት፣ በመኪና ሸፍኖት፣ በዝና ሸፍኖት፣ በስልጣን ሸፍኖት፣ በቅባት ሸፍኖት እንጂ ሁሉ ውስጥ ሽብር አለ፣ ስጋት አለ፣ ፍርሃት አለ። ብዙ ሰው ትዳሩ ያሰጋዋል። ቅድም እንደነገርኳችሁ ብዙ ሰው የልጆቹ ጉዳይ ያሰጋዋል። ብዙ ሰው የሀገር ጉዳይ ያሰጋዋል። መቼም እርግጠኛ ነኝ ሰዎች ናችሁ፣ ኢትዮጵያውያን ናችሁ ወይም ኤርትራውያን ናችሁ እዚህ ያላችሁ፣ በየቀኑ በኤርትራ የሚከናወነው በኢትዮጵያ የሚከናወነው ነገር አያስፈራችሁ? አያስደነግጣችሁ? በየቀኑ ሰዎች ይባላሉ፣ ይናከሳሉ። አብረን ኑረን እንዳልነበረ ሁሉ ዛሬ አዲስ ነገር እንደመጣ ሰዎች እርስ በርሳቸው እንዳይተማመኑ፣ አንዱ ቋንቋ ተናጋሪ ሌላውን ቋንቋ ተናጋሪ እንዳያምነው፣ አንዱ ሃይማኖት ሌላውን ሃይማኖት እንዳያምነው በጣም ሰይጣን አበክሮ ጠንክሮ ከመስራቱ የተነሳ ዛሬ ሰዎች መሽቶ ለመንጋቱ እርግጠኛ መሆን ተስኗቸዋል። ምሳ በልተው እራት ለመብላታቸው እርግጠኛ መሆን ተስኗቸው፣ እውነቱን ለመናገር ትዳራቸው ለመቀጠሉ እርግጠኛ መሆን፣ ብዙ ነገር አደጋ ላይ ነው። ስለዚህ ለዚህ መፍትሄው አትፍሩ ነው። ሌላ ምንም። ቅዱስ ገብርኤል መጥቶ አትፍሩ ይበለን። ድንግል ማርያምን አትፍሪ ብቻ ለማለት ላለመፍራቷ ምክንያት የሰጣት ምንድን ነው? እግዚአብሔር ከአንቺ ጋር ነው፣ ወይም ደግሞ በእግዚአብሔር ዘንድ ምን አግኝተሻል? ባለሟልነት አግኝተሻል። ስለዚህ ምዕመናን፣ እግዚአብሔር ከእኛ ጋር እንዲሆን ያቀረባቸው መመዘኛዎች ግልጽ ናቸው፣ ቀላል ናቸው። እኔ ከእናንተ ጋር እሆናለሁ፣ እናንተም ከእኔ ጋር ሁኑ ብሎ ተናግሯል ባለቤቱ። እመቦ ዘያፈቅረኒ ይዕቀብ ትእዛዝየ፣ የሚወደኝ ቢኖር ትእዛዜን ይጠብቅ ብሏል። ከበር ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ እገባለሁ። መግባት ብቻ አይደለም፣ ገብቼ ከእሱ ጋር ምን አደርጋለሁ አለ? እራት እበላለሁ አለ። ሊቁ ዮሐንስ አፈወርቅ እራት እበላለሁ ማለት እራቱን እባርክለታለሁ ማለት ነው ብሏል እንጂ እግዚአብሔር አይርበውም፣ አይጠማውም። እግዚአብሔር ይርኅብ ወኢይጸምእ፣ እግዚአብሔር ኢሳይያስ እንደተናገረው ለእኛ ብሎ ተርቦ ለእኛ ብሎ ተጠምቶ እሱን አጠናቆ ጨርሶ ዛሬ በክብር በሰማይ ነው ያለው። እራት እበላለሁ ማለት እራቱን እባርክለታለሁ። ቆሎ ቢቆረጥም ቂጣ ቢበላ ተመጣጣኝ ምግብ ይብላ አይብላ ጤና እንዲሆን እፎይ ብሎ እንዲተኛ አደርገዋለሁ። ዛሬ ብዙ ሰው ለጥ ብሎ መተኛት አልቻለም። የአንሶላው ልስላሴ፣ የብርድ ልብሱ ሙቀት፣ የአልጋው ምቾት፣ የመኝታ ቤቱ ውበት እንቅልፍ ማምጣት አልቻለም። ምክንያቱም ሰው የሚተኛው ሆዱ ሳይሆን ጭንቅላቱ ነው። ጭንቅላቱ ነው። ምክንያቱም መኪና የሚቆመው ምኑ ነው? ሞተሩ ነው የሚቆመው አይደል? አንተ የወርቅ ጎማ ገጥመህ የወርቅ መቀመጫዎች አዘጋጅተህ ጎማው ካልሰራ መኪናው ይጎበኛል እንጂ አይንቀሳቀስም። ጭንቅላቱ ውስጥ ነው። ሰው ጭንቅላቱ ቢሮ ሰርተን የመጣ ነው። እኔ ብዙ ጊዜ በየመድረኩ እናገራለሁ። ብዙ ሰዎች ሱቃቸውን ይዘው ይተኛሉ። ቢሮ ጉዳያቸውን ይዘው ይተኛሉ። እኔ ሱቅ ይዞ መተኛት ማለት ነው። ለምሳሌ አንድ ሰው ሱቅ ሲሰራ ውሎ ማታ ቤቱ አልጋ ላይ ሲተኛ ያኛውን ዕቃ ሽጬው ነበር፣ አይ ያኛው እኮ ለካ ረስቼው ይገርማችኋል ካለ የሰውዬ ስጋው ተጋርሞ ነፍሱ እዛ ሱቅ ዕቃ እየደረደረ ነው ማለት። ስለዚህ ሚስቱን ይረሳታል። ትዳሩ ቢፈርስ እግዚአብሔር ሰይጣን ተጠያቂ ነው። የራሱ ችግር ነው። ስለዚህ ለጥ ብለን ለመተኛት ላለመፍራት ከፈለግን ከማን ጋር መሆን አለብን? እግዚአብሔር ጋር መሆን አለብን። አባቶቻችን ያስተማሩን ይሄ ነው። አባቶቻችን ሲራቡ፣ ሲጠሙ፣ ሲነዱ፣ ሲታረዱ፣ ሲገፈፉ፣ ሲገረፉ በርተው ጠንክረው የበረቱት ማን ከነሱ ጋር ስለነበረ ነው? እግዚአብሔር ከነሱ ጋር ስለነበረ። ሐዋርያው ቅዱስ ጳውሎስ መኑ ይክለነ ለእመ እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ከሆነ ማን ይችለናል? ድንግል ማርያም የማይቻለውን ቻለች። ሰው ሰማይ ምድር የማይችሉትን፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆኑለትን፣ በወጀብና በአውሎ ነፋስ ውስጥ መንገድ ያለው የሚባላ እሳት ነው የተባለው፣ በኖህ ጊዜ ፍል ውሃ ያዘነበ፣ በሰዶም በገሞራ እሳት ያዘነበ፣ ፈርዖን ከነሰራዊቱ ያሰጠመ፣ የኢያሪኮን ግንብ በዝማሬ ያፈረሰ፣ እነ አናንያና አዛርያን ከእሳት ያወጣ፣ ለነ ዳንኤል የአንበሳውን አፍ የዘጋ፣ ዘላለም ነግሶ የሚኖር እግዚአብሔርን በማኅፀኗ የወሰነችው ማን ከእሷ ጋር ስለሆነ ነው? እግዚአብሔር ከእሷ ጋር ስለሆነ ነው። ስለዚህ ምዕመናን እግዚአብሔር ከእናንተ ጋር እንደሆነ ካረጋገጣችሁ ፈተናውን ሁሉ እናልፈዋለን፣ እንሻገረዋለን። በእርግጠኝነት ሌሊቱ አልፎ ቀን ይመጣል፣ ክረምቱ አልፎ በጋ ይመጣል። ነገር ግን እስከዛ ድረስ አፋችሁን ቆጥቡ፣ ምላሳችሁን ተቆጣጠሩ፣ ጆሮአችሁን ተቆጣጠሩ፣ ሰውነታችሁን ተቆጣጠሩ። እኛ ኢትዮጵያውያን ብዙውን ጊዜ በምላሳችን ወደ የገባል። ሰላም ሲሆን ጦርነት የሚመጣ አይመስለን። ሰዎች ስልጣን ሲያገኙ ስልጣናቸው የሚያልፍ አይመስላቸው። እንደ ባለፈው 3 ዓመት እንኳ በተፈጸመው በዚህ በጦርነቱ ስንቱ ነው ቀሎ የተገኘው? ስንቱ ቀሎ ጦርነቱ የሚያልፍ ያልመሰላቸው እንዳገኙ የተናገሩ ሰዎች ጦርነቱ ሲቆም የእነሱ የጭንቅላት ጦርነት ጀመረባቸው። እረፍት አጡ፣ ተንቀዠቀዡ። ምላስን መቆጣጠር፣ ምላስን መቆጣጠር። ሰሎሞን ሕይወት ወሞት ውስተ እደ ልሳን፣ የሰው ሞቱም ሕይወቱም ያለው ምላሱ ላይ ነው ይላል። ኢዮብ ደግሞ ሐሳርከ፣ ሲራክ የሚባለው መጽሐፍ ደግሞ ሐሳርከን ወክብርከን ቃለ አፉከ፣ ውርደትም ክብርህም ምላስህ ላይ ነው ያለው አለ። ጌታም ሲያስተምር ከቃል የተነሳ ይፈረድብሃል፣ ከቃል የተነሳ ትጸድቃለህ። ስለዚህ ክርስቲያን ላለመፍራት ከፈለጋችሁ ምላሳችሁን ተቆጣጠሩ። አባወራ ትዳር ይበተናል ብለህ የምትፈራ ከሆነ ምላስን ተቆጣጠር። እንዳገኘህ አትናገር፣ ለክተህ ተናገር። ተናግረህ የምታስብ ሳይሆን አስበህ ተናጋሪ ሁን። እህቴም እንደዛው ልጆቻችሁ ነገ ምን ይሆናሉ ብላችሁ ከምትፈሩ እንዲህ ቤተ ክርስቲያን እየመጣችሁ አሳድጓቸው። እመቤታችን አትፍሪ የተባለችው ቤተ መቅደሱ ናት። እሷ ቁጥብ ትህትና ያላት ናት። የድርሻችን ከተወጣን እግዚአብሔር ድርሻውን ያልተወጣበት ጊዜ የለምና በእውነት ከዚህ በላይ ባቆያችሁ ሌላ ችግር ነው የሚሆነው። ዙሮ ዙሮ የመከረን ያስተማረን የአባቶቻችን ክብርና ምስጋና ይግባው። ሱባኤውን ውጤታማ ፍሬያማ ያድርግልን። ሰላሙን ይስጠን፣ ፍቅሩን ይስጠን። አትፍሩ፣ አትሸበሩ፣ ባላችሁበት ጽኑ። ሃይማኖታችሁ እውነተኛ ናት። በውሃ ልኩ በመሰረቱ በክርስቶስ ላይ ነው የቆማችሁት። ከብሉይ ከሐዲስ የተቀዳ፣ በክርስቶስ የፈለቀ፣ በሐዋርያት በኩል የፈሰሰ፣ ከሊቃውንት አንደበት የጠጣናት ንጹሕ ውሃ የሕይወት ውሃ ተዋሕዶ ሃይማኖታችን እንከን አልባ ንጽሕት ስለሆነ ማንም ምን የሚያወራ ማንም ምን የሚናገር መሸበር አይገባችሁም። እኔ አንዳንድ ጊዜ ምዕመናን እኛ ስንት ነገር አስተምረን ደክመን ገብቶናል ብላችሁን የሆነ ነፋስ ሲነፍስ ደንግጣችሁ ታድራላችሁ። በድንገት ነውር አይደለም እንዴ? በእውነቱ ለመናገር እንደ ውስጥ መምህሮቻችን ጠይቅ እንኳን አይባልም። እንዴት ስንት ዓመት የደከማችሁበትን ያመናችሁበትን ነገር በአንድ ጀንበር እንደ አንዳንድ እኮ እንደው ገና አሁን አገኙ፣ ምኑን አሁን ያገኙ? አላስተማር፣ አልተናገር። ቤተ ክርስቲያን እውነቱን ለመናገር ስለ ክርስቶስ አልመሰከረችም፣ ስለ ቅዱሳን አልተናገረችም፣ ስለ እመቤታችን አልተናገረችም። ብሉይ አልተፈተፈተ፣ ሐዲስ አልተፈተፈተ። በእውነቱ ገድሉ ድርሳኑ ተአምሩ ከመጽሐፍ ቅዱስ ጋር በምን እንዴት እንደሚገናኝ አላስተማርንም። ይሄ እናንተ ያመናችሁበት ላይ ጸንታችሁ ኑሩ። ትርፍና ኪሳራው ማወቅ ያለባችሁ እናንተ ናችሁ። ጥቅምና ጉዳት ማወቅ ያለባችሁ እናንተ ናችሁ። ማንም አንደበቱ ያልተገረዘ፣ ንግግሩ ያልታረመ፣ ስጋዊ ፍላጎቱ እየገነፈለበት እንደ ነፍስ እንደ ሰነፍ ሲሮጥ የሚገነፍለው ሁሉ ሲገነፍል እናንተ አትበርግጉ፣ አትሸበሩ። ምክንያቱም መልአኩ እመቤታችን ምንድን ነው ያላት? አትፍሪ፣ እናንተም አትፍሩ፣ አንፍራ፣ እናሸንፋለን አይባልም። ነገሩ እናሸንፋለን ብሎ ተሸንፈዋልና እኛ ግን እናሸንፋለን አንሸንፍ። ምክንያቱም በወደደን በሱ በውስጥ ጮክ ብላችሁ በወደደን በሱ ከአሸናፊዎች እንበልጣለን። ቀራንዮ ላይ ማን ያሸነፈው? አቤት፣ በሱ በኩል ማን አሸንፏል? ጽንዑ እስመ አነ ሞእክዎ ለዓለም፣ እኔ በሉ ዓለምን አሸንፌዋለሁና አይዟችሁ። የክርስቶስ ድል ድላችን ነው። የክርስቶስ ውጊያ ውጊያችን ነው። እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው። ደህና ዋሉ።